አለችኝ።
ሳጥናኤል ምን አረካት?
ምን አደርጋለሁ? በላኩኝ እንደዚህ።
በላሃት?
አይምሮዋን እንደዚህ ገብቼ በጭንቀት ብላት እምቢ አለችኝ። አልሞትም አለችኝ። ከ3 ወር በኋላ ላይ በታርጋት ጋር ያልቻልኳትማ ባዶዬን አስቀረችኝ። ምንም የለኝም። በየቀኑ የምትሰግደው ለስላሴ 120 ብላ ትሰግዳለች፣ ለማርያም ብላ 64 ትሰግዳለች። ወይኔ ከዛ ደግሞ ለዕፀ መስቀል ብላ 41 ትሰግዳለች። ከዛ ደግሞ ለመላእክት ብላ 30 ትሰግዳለች። ከዛ ለጻድቃን ብላ 21 ትሰግዳለች። ከዛ ደግሞ ለቅድስት ቤተ ክርስቲያን ብላ 21 ትሰግዳለች። ኃጢአቴን ይቅር በል ብላ 41 ትሰግዳለች። ምንም ሰግዳ ሰግዳ አይበቃ ባዶዬን ቀረሁ። ወይቺ የድሃ ቅማላም ልጅ ናት።
እያንዳንዱ ደግሞ እንደው እኮ ይገርማል እ? እንደው ተጠበበችበት እኮ አይደል? እግዚአብሔር ነው የገለጠላት እንጂ ይሄ በልጅ አእምሮም የሚታሰብ አይደለም። እንደው በትልልቅ መንፈሳዊ ላይም የሚኖሩም እንደዚህ የማያስቡ። አይነ ጥላው ምን አረግ?
ጭንቅላቷ ውስጥ ነው። ብትንትንትን ነው ማረጋት አልፈልግም። ጸሎት ስታረግ ታቃጥለኛለች።
የጸሎት ሰዓት ነው የምትበትነው ህሊናዋን።
አዎ፣ ብዙ ሀሳብ ብትንትን አረጋታለሁ እንዳታነብ። የጸሎት መጽሐፍ መግዛት ነው ስራ። በየሄደችበት የጸሎት መጽሐፍ ትሰበስባለች። ታስጠላኛለች ሁልጊዜ በቃ።
በቃ ካስጠላች መሄድ ነው እንግዲህ፣ ካልወደድክ ጥለህ መሄድ ነው።
ሰለቸችኝ። አንተ ጋር ከመጣች ጀምሮ ስራ ሁሉ በቃ እንዴት እንደሚያስጠላ። ሌሊት እንቅልፍ የላት፣ እየተነሳች ትቀጠቅጠኛለች፣ አስጠልታኛለች። በቃ አልፈልግም።
ሌሊት እየተነሳች ትቀጠቅጠኛለች። ሌሊት እንነሳለን ለጸሎት እ? በቃ ለሽ ነው አይደል? ማታ እንተኛለን፣ ጠዋት በመከራ እንነሳለን። አይ እንደው ጸሎት አመለጠኝ እንላለን። አዎ እንቅልፍንማ እንደ ሞት ተለማምደን በቃ እንደፈለግ ነው የምንተኛው። አንጸልይም፣ አንሰግድም። እንደዚህ አይነት ትጋት ካለ አጋንንቱ ተንበርክኮ መሮት ሰልችቶት ይሄዳል። እሺ ማን ማን ያላችሁት?
አይነ ጥላ።
አይነ ጥላ። ሌላስ? ሌላ ማን አለ?
ዛር።
ቤተሰብ ዛር።
እኔ አውሬው ነኝ ተልኬ ነው የመጣሁት። አረብ ሀገር እየሰራች።
አውሬው ማ?
እራሱ ሳጥናኤል ነኝ።
ሳጥናኤል።
ስላሴን እኮ ነው የመጣሁት። በፈለክበት መንገድ አድርገህ እሷ ታንቃ እንድትሞት ካደረግን የፈለግከውን አደርግልሃለሁ አለኝ። እኔ ደግሞ ታንቀሽ ሞቺ ስላት እኔ ተክለ ሃይማኖት ልጅ አልሞትም ብላ እምቢ አለችኝ። ንስሐ የሌለ ሞት አልሞትም አለችኝ።
ሳጥናኤል ምን አረካት?
ምን አደርጋለሁ? በላኩኝ እንደዚህ።
በላሃት?
አይምሮዋን እንደዚህ ገብቼ በጭንቀት ብላት እምቢ አለችኝ። አልሞትም አለችኝ። ከ3 ወር በኋላ ላይ ፈጣሪ ወይ እናትን ጎደርክ እኔን አድነኝ አለች፣ ለመነች። ከዛ በኋላ እዛ አረብ ሀገር ቤተ ክርስቲያን እንድትሄድ አደረጋት። ሄደች። አንድ ቀን ተጠመቀች፣ ንስሐ ተሰጣት። በስልክ 100 100 ስገጅ ስትባል አይ ለእኔ ኃጢአትማ 100 አይበቃኝም አለች እና በየቀን በቀን ሶስቴ 200-200 ብር ቤተሰብ አመጣለሁ ያለችውን ሽቶ በሰውነቷ ላይ በመጠ በምኗ ላይ በምን እንዲህ እየረጨች እየረጨች በአንድ የመቶ እሳት ነዘረባት። እንዴት ላድርጋት ጋር ያልቻልኳትማ ባዶዬን አስቀረችኝ። ምንም የለኝም። በየቀኑ የምትሰግደው ለስላሴ 120 ብላ ትሰግዳለች፣ ለማርያም ብላ 64 ትሰግዳለች። ወይኔ ከዛ ደግሞ ለዕፀ መስቀል ብላ 41 ትሰግዳለች። ከዛ ደግሞ ለመላእክት ብላ 30 ትሰግዳለች። ከዛ ለጻድቃን ብላ 21 ትሰግዳለች። ከዛ ደግሞ ለቅድስት ቤተ ክርስቲያን ብላ 21 ትሰግዳለች። ኃጢአቴን ይቅር በል ብላ 41 ትሰግዳለች። ምንም ሰግዳ ሰግዳ አይበቃትም፣ አትጠግብም። አመቱን ሙሉ ጾም አቃጠለችኝ። ምንም እረፍት የለችም። አንገበገበችኝ። እንደ ቀጫጫ የድሃ ልጅ የቤተሰብ የመጨረሻ እናት አባቶቿ ድሃ ናት። አቃጠለችኝ እኮ ባዶዬን አስቀረች። ከዛም በኋላ ላይ ይኸው ከዛ አመቱን ሙሉ 2012 ይዛ አነዘረችኝ አነዘረችኝ። ከዛ እንደዛ ከሰገደች ውይ እንዴት እንደምትጨማለቅብኝ ከሰገደች በኋላ ተመስገን እንደሰግድ ስለረዳኝ ትልና መልሳ
እና የመጨማለቅ ነው ማመስገን እኮ ነው።
ከዛ እንደገና ያን ከጨረሰች በኋላ እንደገና የኢትዮጵያ ሀገሬን ቅድስት ቤተክርስቲያን አስበን 21 ትሰግዳለች።
ከዛ የሃይማኖት አባቶቻችንን በያሉበት ጠብቅ ብላ 21 ትሰግዳለች። ከዛ ደግሞ የተበተኑትን መንጋ ሰብስብትልና 21 ትሰግዳለች። ከዛ ቤተሰቦችንም አስብትልና 21 ትሰግዳለች። እኔንም ኃጢአተኛውን አስብትልና 21 ትሰግዳለች። በቃ በላችኝ። የሲኦልን ሕዝብ አስብትልና 60 ትሰግዳለች። ምን ይቀራታል? ምን ውይ ኧረ
እግዚኦ መሐረነ ክርስቶስ።
በጠንቋይ ሄደና አጥፋ ተብሎ ሲላ የጠንቋይን
መቼም ምን ቀረበት? የማናቃቸውን ሁላ ስግደቶች ነው አይደል የምትሰግደው? እ?
አጥፋ ተብሎ ከዛ በኋላ በዝሙት ምን የገዛ ዘመዷ ሊያገባት እኮ ነው። በፍቅር አስይዘህ ይዘሃት ና ብሎ ሲልካኝ እኔ መብረቅ ደግሞ ከዛ በኋላ ለሚካኤል፣ ለተክለ ሃይማኖት፣ ለአርሴማና ለማርያም በየወሩ በሰው account አስቀምጣ ነው 4000 በአረብ 400 ብር፣ በዚህ 4000 ብር በየወሩ 50 50 ብር ምድዋስ መጽሐፍ ታስገቡልኝ፣ 50 ብር ደግሞ ለእኔ ቢጤ ዘርዝራችሁ ስጡልኝ አለችና በየወሩ በሰው account እኮ ነው፣ በሰው account አስገብታ ይደረግላታል። እሷ ደግሞ በየወሩ ደግሞ ሻማ በየስማችሁ።
ቆይ ቆይ፣ እስኪ ቆይ፣ ጥያቄ አለኝ። እስኪ ቆይ ተረጋጋ። እስኪ ይሄን ሁሉ ስግደት በአናት ላይ እንደው የምትቀጠቅጠው የምትሰግደው በአንድ ቀን ነው?
አዎ፣ መጀመሪያ ትሰግዳለች፣ ከዛ ደግሞ ትንሽ ትረፍ። የመጀመሪያ የአምልኮ
ሲደማመር እኮ እ?
የአምልኮ ስግደት
እንዴ ስንት ይሆናል ቢያንስ እንደው ሲደማመር እንደው በግምት?
አሁንማ ጾም ከገባ ደግሞ 500-500 ነው። ከዛ ደግሞ አሁን ሰሞኑን እዚህ ከመጣ
500 ቀላል ነው።
አሁን ደግሞ በአንድ ላይ ነው የሚሰገደው። ጾም ሲገባ 500-500። ከዛ ደግሞ ሰሞኑን ደግሞ ዛሬ ብቻ አልሰገደችም። ትናንት 1000 ጠብጥባኝ ነው የመጣችው። ውዳሴ ማርያም ስንት ሰዓት የምትነሳ መሰለህ? 9 ሰዓት ነው። 9 ሰዓት ትነሳና የሰባቱን ውዳሴ ማርያም
ጠበጠበች ጠበጠበች።
አቃጠለችኝ እኮ ተነግሯት ታዲያ እንደ ከአረብ ሀገር እኮ ነው ይዛኝ የመጣችው። እሷ ናት እኮ ይዛኝ የመጣችው። እሷና ተክለ ሃይማኖት አይደል ይዛኝ የመጣችው።
ስንት ዓመት አረብ ሀገር ኖረች?
እሷ 6 ዓመት የሰራችውን ብር ብሬ ተክለ ብሬ ስላሴ ነው፣ እኔ ብር አልፈልግም ብላ የሰራችውን ሁሉ ምጽዋት መስጠት ነው። ቤተክርስቲያን ስጡልኝ፣ በዚህ ስጡልኝ። ለሰው እኮ ነው። ቤተሰብ ደግሞ አንቺ ህፃን አይደለች፣ ለራስሽ የለፋሽውን ብር ለራስሽ አድርግ። እኔ ብሬ ስላሴ ነው፣ ብሬ አልፈልግም አለች። ከዛ ደግሞ በቀደም ቀን የእህቷን ልጅ ማህበር እንድትጠጣ አስገባቻት። ከዛ በኋላ አሁን አረብ ሀገር ከሌ የእናቷ ደግሞ እንዲህ አለቻት፣ አሁን የእሷን ማህበር ደርሶባታል አለች። እሷ ደግሞ እኔ ነኝ ከፍልልሻለሁ ብላ ያስገባቻት። ከዛ አይ ብር ከሌለኝም ስልኬ ሸጬ ቢሆን አወጣላታለሁ ስል ቅዳሜ ገበያ ስትሄድ ከስልኳ ብሯ ስልኳን ላጥ አድርጌ አሰረቅኩባት። ከዛ የጠፋብኝ ብር ነው ብሬ ስላሴ ከእሱ ከኔ ጋር አይደለም ወይ? እኔ ሀብታም ነኝ። ደግሞ ስዕሎቿን እንደዚህ ስትጸልይ እንዲህ ትደረድርን እኔ ባለ ሀብት እኔ ባለ ጸጋ ማን ይነካኛል? አቤት ኩራት! አቤት አቤት አቤት! አይ ማን ይቻላት? ወይ አቤት የድሃ ቅማላም ነች። ወይ ገና በልጅነቷ ቡና እያበጠረች እናቷን አባቷን በዓል የምታበላ እሷ ናት። አባቷ መረቃትና ሞተ። እናቷንም ይኸው አሁን አስተሮ ማርያም የራሷን ደገሰች። አሁን ደግሞ 21 የእናቷ ማርያም ይደገሳል። አስተሮ ማርያም የእሷ ሲገባ እንትን ሄደች፣ ደብረ ሊባኖስ ሄደች። አሁን ደግሞ የእናቷ ማርያም አስገብታ ደግሞ ወደዚህ መጣች። ተነግሯል። ውዳሴ የሰባቱን የእሷን እንትን ስታደርስ ከዛ በኋላ ሂጂ ተባለች። አንተ ጋር ተለካ ነው ማለት ይመጣች። ከዛ ሁሉ ምናምን እኮ ስትመጣ ፋሲካ ላይ አይሮፕላኑን ይዤ ብድግ አድርጌ ልፈጠፍጥ ስል ለሽንቷ ስትነሳ የጸሎት መጽሐፍ ይኸው ይኸውልህ ይኸው ይሄ ከአንገቷ ይወጣል። ከዛ እኔ አንተን በዚህ መስቀል ልመጣ መስቀል ላበላሽ እንዴት እንደሚጥም ትልና ሽቶ ትረ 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 እያደረገች እንደቴን እያቃጠለች አንተን እንደዚህ እያልኩ ከምመታ ከሚበላሽ ከማበላሽ እያለች እቅፍ አድርጋለች። እንደዚህ ማታ ማታማ እንደዚህ የጸሎት መጽሐፎችን ትደረድርና አቤት አንዳንዴ መሀል ላይ ትገባና እሷ መሀል ትሆንና በዚህና በዚህ ትደረድርና እዚያ ትራስ አድርጋ እየሳመች ነው የምታድረው። ፍቅር ናቸው እያለች አይ ምን ልሁን ባዶዬን አስቀረችኝ። ባዶዬን ቀረው። ወይ የድሃ ቅማላም ልጅ ናት።
የአንዳንዱ ደግሞ እንደው እኮ ይገርማል እ? እንደው ተጠበበችበት እኮ አይደል? እግዚአብሔር ነው የገለጠላት እንጂ ይሄ በልጅ አእምሮም የሚታሰብ አይደለም። እንደው በትልልቅ መንፈሳዊ ላይም የሚኖሩም እንደዚህ የማያስቡ። እስኪ ቆይ ዝም በል እሺ። ማን ነው የምትሄደው?
መስተፋቅር።
መስተፋቅር። ሌላስ?
ጨሌ።
ጨሌ። ሌላስ?
ቡዳ።
ሌላስ?
መተት።
ሌላስ? ተናገር በስላሴ። ቡዳ፣ ጨሌ፣ መተት፣ ቡዳ። እሺ ሌላስ? አራታችሁ ብቻ ናችሁ? አንተን እኮ ነው የማናግርህ። ሌላ ማን አለ የተደበቀ?
በቃ እኛ ብቻ ነን።
ምን አረጋችኋት?
አላረግናታለን። ከጸጉሯ ልጀምርልህ።
ነጭ አደረኩት።
አሸበትክ?
አይኗን ጋርጄዋለሁ። ባሏን አፋትቻለሁ። ልጆቿን ትታ እንድትመጣ አድርጌያለሁ።
የትኛውን አይኗን ነው የጋረድከው? የትኛውን አይኗን ነው የጋረድከው?
አይነ ጥላ።
ገባኝ። ሁለቱም ነው ወይስ አንዱን አይኗን ነው?
ሁለቱንም።
አንሳ፣ በስላሴ ስም በዋጥና አንሳ። ተነስ ከአይኗ ላይ በወላዲተ አምላክ በስላሴ ስም።
ሁለት የወረወርከው እኮ እንጀራ አቃጥሎኛል። የዞርክ አጥፋ አጥፋ የምትወረውረው እንጀራ ሮብ ዕለት እሱን በልቼ ተቃጥያለሁ።
ዝክሩ
አዎ፣ ሁለት ሁለት እየወረ የምትወረውራታለች አይደል? አጥፋ አጥፋ ና እሱን እኮ እንደ ቦምብ ነው እኮ የምትወረውረው።
ቦምብ ነው የሆነብህ። ለእኛ ዝክር ነው እንግዲህ እስከምናውቀው።
ልጅቷ እኮ ሙስሊም ናት። ልጅቷ ሙስሊም ናት። ያው ድንግል ትወዳለች።
ሙስሊም ናት።
መጥታለች አንተ ጋር እንጦጦ ማርያም ከሐዋሳ።
ሙስሊም ናት ወይ መታደል።
አጥላ ማርያም 3 ወር አስቀምጥ ቁጭ ብላለች እያቃጠለችኝ።
እስኪ አዳልሞቴ ምን አረካት? እና እስኪ በስላሴ ስም
አረኳት ብትንትንትንትንትንትን ምን ልበልክ፣ ብር ብትንትንትን። ባሏ እኮ ሱዲ ነው። ልጆቿን ሁሉ ትታ እንድትመጣ።
ቆይ እስኪ እኔ ጥያቄ አለኝ። እሷ ሙስሊም ናት፣ አልተጠመቀችም፣ ክርስትናም አልተነሳችም።
ተነስታ ነበር።
እሺ
እንደገና ወደ ቤተሰቡ አስመለስኩ።
እንደዚህ ሃይማኖት ውስጥ ሆና እንዴት ነው ከእሷ ጋር ያልተስማማኸው?
በየገዳሙ እየወሰደችኝ
ታስቀጠቅጠ ነበር።
ምን ያልገባች ምን ያልወሰደችኝ ጸበል እንዲህ ያለ ሲባል ነው አንተ ሻንጣዋን ጠቅልላ መሮጥ በየጸበሉ ወጣለሁ ገባለሁ፣ ወጣለሁ ገባለሁ። ወጣ አንተም ጋር እኮ ወጥቼ ገብቻለሁ።
ዛሬ መጨረሻችሁ ነው። እሺ ና አይነ ጥላ ዛር ና እስኪ ደግሞ አንተ ምን አረክ? አይነ ጥላው ምን አረክ?
ጭንቅላቷ ውስጥ ነው። ብትንትንትንትን ነው ማረጋት አልፈልግም። ጸሎት ስታረግ ታቃጥለኛለች።
የጸሎት ሰዓት ነው ብትበትነው ሊነዋል።
አዎ ብዙ ሀሳብ ብትንትን አረጋታለሁ። እንዳታነብ የጸሎት መጽሐፍ መግዛት ነው ስራ። በየሄደችበት የጸሎት መጽሐፍ ትሰበስባለች። ታስጠላኛለች ሁልጊዜ በቃ።
በቃ ካስጠላች መሄድ ነው እንግዲህ፣ ካልወደድክ ጥለህ መሄድ ነው።
ሰለቸችኝ። አንተ ጋር ከመጣች ጀምሮ ስራ ሁሉ በቃ እንዴት እንደሚያስጠላ። ሌሊት እንቅልፍ የላት እየተነሳች ትቀጠቅጠኛለች፣ አስጠልታኛለች። በቃ አልፈልግም።
ሌሊት እየተነሳች ትቀጠቅጠኛለች። ሌሊት እንነሳለን ለጸሎት በቃ ለሽ ነው አይደል? ማታ እንተኛለን፣ ጠዋት በመከራ እንነሳለን። አይ እንደው ጸሎት አመለጠኝ እንላለን። አዎ እንቅልፍንማ እንደ ሞት ተለማምደን በቃ እንደፈለግ ነው የምንተኛው። አንጸልይም፣ አንሰግድም። እንደዚህ አይነት ትጋት ካለ አጋንንቱ ተንበርክኮ መሮት ሰልችቶት ይሄዳል። እሺ ስንት ሰዓት ነው ሌሊት የምትነሳው?
ስላሴ ነው ያዘንኛል። ስላሴ ነው ከልጅነቷ ጀምሮ ስላሴ ስላሴ የእሷ ስላሴ ይለያል ይላሉ ጓደኞቿ ይቀኑባታል። ስላሴ ነው ስላሴ ነው በቃ ሁሉ ነገሯ ላይ ያለ ስላሴ ነው በህይወቷ።
ስንት ሰዓት ነው የምትነሳው? እስኪ አዳምጠኝ። ስንት ሰዓት?
9 ሰዓት ትነሳለች። አንዳንዴ ደግሞ እንቅልፍ እንጥልባትና 11 ሰዓት ትነሳለች። ወይኔ ስላሴ አባቴ ጸሎት ሰዓት ያለፈ ወይ
11 ሰዓት የምትነሳው እንቅልፍ ሲጥላት ነው አይደል? 11 ሰዓት ደግሞ ማንነሳለን ደግሞ የሞትን አለን እኮ። እሺ ምን አረጋችኋት?
ብዬ ብላት እናደዳለች።
ምን አረጋችኋት?
ከባሏ ጋር አታስማማትም። አልተኛም ካንተ ጋር ትለዋለች። ባሏን አትፈልግም ከእሱ ጋር መሆን።
ከባሏ ጋር አታስማማም?
አልፈልግም በቃ ከእሱ ጋር መተኛት አውቃ እሱ እስከሚተኛ ጠብቃ ነው የምትተኛው። በቃ
አሁንም እንደዚሁ ነው።
አትፈልግም፣ እሺ አትልም።
ይሄ ሁሉ ያንተ ስራ ነው አይደል?
አልፈልግም። እኔ ብቻ የኔ ብቻ እንድትሆን ነው የምፈልገው። አልፈልግም፣ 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 አልፈልግም።
ጉድ እኮ ነው ይሄ። ደግሞ ጉደኛ ነው። አግብታ በትዳር ከባሏ ጋር ደግሞ እየኖረች ጨረታ ገብቶ በመሀል አሎ አሎ ይላል። እዚህ ደግሞ የተለየ ነው።
አንዳንዱን እንዳያገባ ያደርጋል፣ አንዳንዱን ደግሞ አግብቶ እንዳይተኛ ያደርጋል። ደስታ ይነሳል። ወይ ጉድ!
ማህፀን ውስጥ ቁጭ ብዬ አሳምማታለሁ። በቃ ሳደርግ ያመኛል፣ አትጠይቀኝ፣ አልፈልግም ትለዋለች። ያመኛል፣ በቃ አልፈልግም አልፈልግም ትላለች።
እሺ ሁላችሁም ነው የምትሄዱት። እናንተ ወደዚህ ጠጋ። እሺ የቀራል አንተ
አንተ ነን እኛ አንተ ነን የተላክልን።
ሌላ የለም።
መቼ አስቀምጠን ተልከን ስንመጣ ልክ በስግደት ላይ እናገኛታለን። ከዛ መተን ጉብ ስንልባት ከዛ እያቃጠለችን ቅዱሳን መላእክት ይመጡና ያቃጥሉና ያወጡናል። ከዛ ባለፈው ጊዜ ሁለተኛ ከዛ አምና ፋሲካ ለፍቺ መጣች፣ ደብረ ሊባኖስ አረፈች። የዛ ላይ አይሮፕላን ሁሉ እንደዚህ አንስሬ ልከሰክስባት ነበረ። በቃ አይነ ስቧ አስጠላችኝ።
ጥሩ ነው እኮ ጀግና ሴት አግኝተህ ነው እንጂ ሌላ ላይማ ቢሆን እኔ እንጃ በነፍሳቸው ነበር የምትጫወተው። ጎበዝ ነች። የስግደቱ ማት መቼም ስፍር ቁጥር የለውም አይደል? መታደል ነው። እሺ ሁላችሁም ነው የምትሄዱት። ሰብስብ ግንባር ላይ ወጣ። አንተም ከማህፀን ላይ ዋጥ በስላሴ ስም ቶሎ በል። ከዓይኗ ላይ አንተም ተነስ። አይነ ጥላው አይኗን የጋረድክ ተነስ። ውጣ። አንተም ግንባር ላይ
እንዴት እወጣለሁ? እኔ እኮ ጀግና ነኝ።
ምኗ ላይ ነው የተቀመጥከው?
ማህፀኗ ቁጭ ብዬ አምና ፋሲካ ላይ ድብድብ ነበረ። እኛ ልንረገዝ ነዋ። እሷ ደግሞ በቀን ሰባቴ አለን። በቀን ሰባቴ እየጸለየች መዝሙረ ዳዊትን እየደገመች ካልጸለየች እኔ እለቅላችኋለሁ አለ። ከዛ እሷም ደግሞ በቀን ሰባቴ ከዛ ዕጣን እያጨነች በእንትኗ በስሏ ላይ እያጠነች ስትጸልይ ስትጸልይ አይምሯ እንዲህ ተከመረን ቁጭ ብለን ከዛ ታግላ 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 ምንም ምግብ ካልከናናት ለዛ አምና ነው እንደዚህ እንጨቷን ያወጣናት።
እሺ ከማህፀኗ ላይ ዋጥ ቶሎ በል። በስላሴ ስም በስላሴ ስም ዋጥ እናውጣ። ከስላሴ አትበልጥም።
ልጅቷ እኮ ገና መዝሙር ሁሉ ጽፋለች እኮ ግጥም ጽፋለች።
ቶሎ በል። እግዚአብሔር ይርዳል። ና እስኪ ና አንተ ባዶ የለቅሯይ
ታጥቤ ነገር ወይኔ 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 እንዴት ታጥቤ ነገር ልጅቷ ሀሳቧ እኮ
አሁን እኮ ታዳምጣለህ። ቆይ ብልህም እኮ ከእሷ ጋዳ ነው የሚተርፍህ። ዱላ ቅጥቀጣ ነው የሚተርፍህ።
ልጅቷ እኮ አትመታኝም። አንተን አልመታህም ነው የምትለው። ከዛ እኔ ከአንተ
በስግደቱም በምኑም አትችላትም። ስለዚህ ብትሄድ ነው የሚሻለው።
እኔ ከኋላ ነው። እኔ ከአንተ ጋር ምን አለኝ? እኔ የምፈልገው ጸጋ የእግዚአብሔር ነው። ጸጋህን ብቻ ስጠኝ።
እሺ አንተ እሺ ማህፀኗ ምን አደረክ አንተ?
ከአንተ ጋር ምን
እመቤቴ ናት የሰጠቻት። 3 ዓመት ሙሉ ማህፀኗን ዝግት አድርጊያት ነበር። ልጅ እንዳትወልድ አትወልዳትም ብዬ ነበር። ወይኔ ቹሻ ጠዋት ማታ እያለቀሰች ለሷ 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 እየተናገረች ወለደች።
ከዛ ስወለደች ወለደች ወይ?
ሰጠቻት። አዎ ሰጠቻት። በቃ
እመቤታችንን አመስግኑላት። እንዲህ ነው ማህፀን ላይ ቁጭ ይላል፣ እንዳይወልዱ ይከለክላል። በቃ
ወደ ታች እየወጋሁ አሳምማታለሁ። ደግሞ ከባሏም ጋር ግንኙነት እንዳታደርግ ማድረጋት ደግሞ እኔ ነኝ። ማህፀኗን እየወጋሁ በቃ ያመኛል፣ አልፈልግም።
አብረው ሲተኙ ትቀናለህ።
በጣም ነው የምቃጠለው። በጣም አልወደውም።
ባሏን አትወድም?
በጣም ትዕግስተኛ ነው፣ ትሁት ነው። በጣም ጠለዋለሁ፣ አልወደውም። በጣም ነው የሚሽቆጠቆጥላት፣ ይሰግድላታል፣ በጣም ይወዳታል። እነደዳለሁ። በቃ አልፈልገውም፣ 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 አልፈልገውም።
እና አሁን በሰው ትዳር መሀል ገብተህ ነው እንደአሁን እንደዚህ የምትሆነው?
አልፈልገውም። አዎ ላለያያቸው ነበረ 3 ዓመት ሙሉ የዘጋሁት ማህፀኗን እንዳትወልድ።
እንዲህ ነው እንግዲህ የቤት ችግር፣ የትዳር ችግር እንዲህ ነው። አንተ ቆራጣ ሰብስብ ግንባር ላይ ቶሎ በሉ። ሁላችሁም አንድ ላይ ጥሩ። በስላሴ ስም በልጥራ አንተ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም የምትባለውን ስማ፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም ሁላችንም ተጠራርገን እንቀረን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሏን በል በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት የጩሁና ውጡ። ቶሎ በል አንድ ላይ አንድ፣ ቶሎ በል ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ገንዘና ሄድ። ቅዱስ ሚካኤል፣ ቅዱስ ገብርኤል ሲኦል ያውርድ መልአኩ።
መልአኩ ቅዱስ ገብርኤል ሲኦል ያውርድ። በል ገንዝ እንሂድ በስላሴ ስም። ደህና ነሽ? እንዴት ነሽ?
ቤቴ ነው።
ፈተና እንዴት ነው? አዎ ይሄን ለሚያውቅ ቀልድ ይመስሏል። ያልታደሉ ደግሞ የቤተ ክርስቲያንም ሰዎች አሉ። የኛው ድራማ የሚመስላቸው ትወና የሚመስላቸው አለ። ሰው ግን ህይወቱ ተይዞ ምስቅልቅሉ እየወጣ ይሰቃያል። ህይወቱ ይበጠበጣል። መርዳት ስንችል በእንቅርት ላይ ጆሮ ደግፍ እንሆናለን። በችግር ላይ ችግር እንሆናለን። በእሳት ላይ ቤንዚን እንሆናለን። ደህና ነሽ ወይ? ነይ እስቲ እናቴ፣ እንደው አንቺ ደግሞ ጀግና ነሽ። እንደው ደህና ነሽ? እንዴት ነው ጦርነቱ?
በጣም ከባድ ነበር።
ስንት ሰዓት ይፈጅብሻል? ለምሳሌ ስትሰግጂ ማለት ነው። ረጅም ሰዓት ነው አይደል የምትሰግጂው?
አዎ፣ እስከ 8 ሰዓትም የምቆይበት ጊዜ ይኖራል።
ለመስገድ ብቻ ማለት ነው።
ማታ።
ረጅም ሰዓት ነው የምትሰግጂው?
አዎ እሰግዳለሁ። እግዚአብሔር ቸርነቱ።
እሱ ተናግሯል። በጣም ብዙ ነገር እየጠራሽ ለብዙ ነገር እያሰብሽ ነው የምትሰግጂው። ጥርጥ አድርጎ ተናግሯል አይደል? በቃ የመረረው የሰለቸው ስግደቱ ነበረ። በስግደት ቀጥቅጠሽዋል፣ አንበርክከሽዋል፣ አስመረሽዋል። እንግዲህ ተገላግለሻል። እመብርሃን የመጨረሻ ታድርግልሽ። አንቺ እንዴት ነው አጅሬ ደግሞ እንደው በቃ
ለእኔ ሰራችልኝ ድንቅ ስራ ነው። በቃ ወላዲተ አምላክ ስላሴ አባቴ፣ እኔ እንጃ እንዴት ብዬ እንደማመሰግነው አላውቅም። ሁሉም ያውቃሉ ጓደኞቼ፣ ቤተሰቦቼም የእሷ ስላሴ ነው የሚባለው ማለት ነው። ምንም በህይወቴ ሁልጊዜ ጣልቃ ገባ ነው ምለው። እኔ ምንም ምንም ነኝ ላንተ እና ላንተ ይሄ ቀላል ነገር ነው፣ ምንም አይሳንህም እና አንተ ሁሉን አስተካክል እያልኩኝ በቃ ወደ እሱ ነው የምጸልየው። ያው በጾም በጸሎት ሰጠኝ። ክብር ለሱ ይሁን።
እግዚአብሔር ይመስገን እንኳን ወለድሽ። እንግዲህ እንዳትወልጂ የሚያደርገው ከባለቤትሽ ጋር ደስታ የሚያሳጣው እንዳትተኝ የሚያደርገው አይነ ጥላ ነው። አሁን እሱ ሄዷል። አሁን ማመካኘት የለም። እሺ እንዴት ነው አንቺስ ፈተና?
ከባድ ነው፣ ከባድ ነው፣ ከባድ ነው። 3 አመት ተኩል አራተኛ አመቴን ይዣለሁ።
እንዲህ እያሰቃየሽ?
ልጆቼን ትቼ ከመጣሁ ውጪ ነው ያሉት።
ውጪ ነው ያለሽው።
ተፋፋታኝ ከባሌም ጠላሁት፣ ባሌንም ልጆቼንም እንድጠላ።
አንቺ አይደለሽም እኮ የተደረገው መተት፣ አይነ ጥላው፣ ይሄ ሁሉ እኮ ነው ከጀርባ ሆኖ ትዳርሽን እንድትፈቺ ልጆችሽን እንድትበትኚ እንድትጠይ የሚያደርገው እሱ ነው።
ልክ ነው።
አይዞሽ፣ እመብርሃን ካንቺ ጋር ትሁን። ወላዲት አምላክ የመጨረሻ ታርግላችሁ። በርቱ እሺ።